ሌላ አይደለም አይደል? ስለዚህ ከሞቱና ከትንሣኤ ደግሞ አንድ የምንሆነው በጥምቀት ከሆነ ከመስቀሉ ስራ የተለየ አይደለም ጥምቀት። ከጥምቀቱ ስራ ጋር አንድ የምንሆነው በጥምቀት ከሆነ ስለዚህ ድህነት ከጥምቀት ውጪ ልክ እንደ ተርቱሊያን ማለት without baptism salvation is not attained by nothing፣ በምንም በቃ ድህነት ሊገኝ አይችልም ማለት። ጌታም ራሱ ነው የተናገረው ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት አይገባም ስላለ ማለት። እና ምናልባት እንደው ልደትሻ ትጠይቀዋለህ ብዬ አስቤ ነበር። ማወቅም በጣም ፈልጌ ነበር። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጥምቀት ብሎ ያምናል። I don't know ጠይቀው ይሁን አላውቅም። ጥምቀት ነው ብሎ ነው የሚያምነው። አሁን በአሁኑ ውይይት ማለት እንደዛ ብሎ ነው የሚያምነው። በጣም ከባድ ነው። ከአኬ ጋር የሆነ ሰዓት ሲወያዩ ውሃ የተባለው ቃሉ ነው ምናምን ብሎ ሲከራከር ሰምቼዋለሁ። እና አሁን እሱ በአባቶች ትምህርት ይሄ ውሃ የተባለው ምን ብሎ እንደሚያምነው በጣም ለማወቅ ፈልጌ ነበረ። እና እሱ I don't know እምነቱ ምን እንደሆነ አላውቅም። ዞሮ ዞሮ በጣም ደስ የሚል ነበረ። መጨረሻ ላይ ግን ምሳሌ ነው ደግሞ አለ ጥምቀት። ጥምቀት አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ጠቀሰና ጥምቀት ራሱ ምሳሌ ተብሎ ተጠቅሷል አለ። እሷን ብቻ ተናግሬ ልጨርስ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ ምሳሌ የተባለው ጥምቀት ሳይሆን okay የኖህ ውሃ ነው። ለማን ምሳሌ የሆነው? ለጥምቀት ምሳሌ የተባለው ጥምቀት አይደለም ምሳሌ የተባለው፣ የኖህ ውሃ ግን ለጥምቀት ምሳሌ ሆኖ አሁን ያድነናል ነው የተባለው። በዛ በኖህ ጊዜ ለነበሩ ሰዎች ስምንቱን ነፍሳት ብቻ አድኗል። ውሃው ነው። እንደውም የፕሮቴስታንትን commentary ወይም አዲሱ መደበኛ ትርጉም እሱን ላሳይና ልጨርስ። ምክንያቱም ውሃው አሁን የምንጠመቀው የውሃ ጥምቀት ለድህነት እንደሆነ በሚገባ የሚናገር ክፍል ስለሆነ ማለት ነው። እሷን ነገር አሳይቼ ልጨርስ። እንዲህ ይላል። Okay ይታያል። 18 ላይ የህፃናት ጥምቀት ያው አኬ ስለነካካው የ Westminster Confession ም በሚገባ እሱ ስለሚናገር ይህ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ግን ምን ይላል? ውሃ የጥምቀት ምሳሌ ሆኖ okay ውሃ የተባለው ይህ ውሃ የተባለው የኖህ ጊዜ ዘመን የነበረው ውሃ ማለት ነው። ምሳሌ ሆኖ አሁን ያድናል የተባለው በዚህ ቦታ ሁለት ስዕላዊ መግለጫዎች ተቀርበዋል። የኖህ የጥፋት ውሃ እና ጥምቀትን ማለት ነው። ሁለት አይነት ውሃ። ጥምቀት ደግሞ ድህነትን ያመለክታል። Okay ጥምቀት ድህነትን የሚያመለክተው ነው መጥቷል። ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ ወይም ደግሞ በጥፋት ውሃ ጊዜ የኃጢአተኞች ሞት፣ በጥምቀት ደግሞ የክርስቶስንና የአማኞችን ሞት ቢናገርም ይላል። Okay ሁለቱም ሞት የሚናገር ነው አለ። በኖህ ጊዜ የኃጢአተኞች፣ በሐዲስ ኪዳን ደግሞ የክርስቶስና የአማኞችን ሞት የሚያሳይ ነው አለ። ስለዚህ የሚያድን ውሃ ነው። ያው ጥምቀት የሚያድን ውሃ ነው ብሎ በግልጽ ይናገራል። ጥምቀት የድህነት ትምህርት በመሆኑ የክርስቶስ ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችንን የሚያመለክት ነው ይላል። ስለዚህ ከክርስቶስ ጋር አንድ መሆናችንን የሚያመለክት ከሆነ ጥምቀት እና የሚያድን ውሃ ከሆነ of course ውሃው የሚያድን ነው ብሎ አምኖ መቀበል ያስፈልጋል። So ምሳሌ የተባለው ውሃው ወይም ጥምቀት ሳይሆን የኖህ ውሃ ለጥምቀት ምሳሌ ሆኖ በሚለው ሊወሰድ ይገባል ለማለት ነው። እግዚአብሔር ይስጥልኝ እና ድጋሚ ቃለ ሕይወት ያሰማልን።
አሜን አሜን አሜን። ቃለ ሕይወት ያሰማልን ወንድማችን ዮሐዴ፣ እግዚአብሔር ያክብርልን። I think ዲያቆን ሀሳብ አልሰጡም። ወደ እርስዎ እንሂድ፣ ከዛ በተራ እንመጣለን።
ቃለ ሕይወት ያሰማልን ልደት፣ ቃለ ሕይወት ያሰማልን። ሁላችሁም የተናገራችሁት በጣም ደስ የሚል ውይይት ነበረ። ውይይት እንላለን። Actually ምንድን ነው ከመሰረቱ ለምን ፕሮቴስታንቶች ግን ጥምቀት ላይ እንደሚገቡ አላቅም። ያውም ደግሞ አባቶችን ጠቅሶ መግባት የለባቸውም ከመሰረቱ። ባለፈውም አንቀበለው ምዕራፍን ተቀብለን ነው የወጣው። ከሆነ ከዚህም በፊት የነበረ ጥምቀት እንግዲህ ከጋዶ ጋር አንቀበለውም ምዕራፍ ብለን ነው ሰይመን የወጣነው። ይሄኛውን ልጅም ባለፈው በነገራችን ላይ አኬ በነበረበት ሁላችንም ነበር ምን ስንል ነበረ? ከልደት ጋር እኮ ጥምቀት ለድህነት ነው ወይስ አይደለም በሚለው ላይ እኮ ልንገባ ነው፣ ልትገባ ነው። ስለዚህ አሁን ምን ብለህ ነው የምትከራከረው ብለን ጠይቀናል። አዎ ጥምቀት ለድህነት ነው ብሎ ነው ቃል በቃል የመጣው ማለት ምን ሊከራከር ነው አሁን የመጣው? ከዛ መጣና እምነቱን confess አደረገ። በቃ ትክክለኛው እምነቱን ገለጸ ማለት ነው። ምን ጥምቀት ለድህነት ግን ጥምቀት ለድህነት ብሎ ማለት ያው አንድ ነገር ማስተዋል ያለብን ለሌላ ላጠገቡ ላለው ጓደኛው ብሎ ምኑን እንደሚክድ ነው፣ እምነቱን እንደሚክድ ተመልከቱ። በተለይ ቲክቶክ ላይ ያሉት የአንዱን idea ውን የእሱን ላለመቃረን ብሎ እምነቱን ክዶ ይወጣል። በቃ fully ማለት ነው ያየ ነው። ይህን ተመልክተናል። ሌላኛው ያነሳው በትምህርት ደረጃ ደግሞ በተለይ የህፃናት ጥምቀት ነው እንግዲህ ያነሳ ነው። የህፃናት ጥምቀት በተደጋጋሚ ሲያነሳ ነበር። አንተም ዘግተዋል፣ አባቶችንም ሰጥተዋል። Okay፣ ሊያነሳ የነበረው argument ኡ ከ third century በፊት የነበሩት አባቶች ማለት ነው ስለ ጥምቀት የህፃናት ጥምቀት አላነሱም። Okay፣ ኒቂያ ላይ እና ከኒቂያ ቤተክርስቲያን አንዲት በነበረችበት ህፃናት ጥምቀት ሁሉም ሲያጠምቁ በነበረበት በዛን time ላይ ስህተት ናቸው ማለት ነው፣ አልዳኑም ማለት ነው ሁሉ። ስለዚህ አባቶችን በዚህ ልክ እየተጋፈጠ ነው ማለት ነው። ግን እስቲ ኢራኒየስ ጋር ቅርብ የነበሩት በጣም ወደ ኢራኒየስ ወደ ፖሊካርፕ የሚቀርበው ሂፖሊተስ ነው። እሱም ደግሞ አቡዱሊስ የምንለው ማለት ነው። በጣም ሰማዕት የሆነ ሰማዕትነትን የተቀበለው በሁለት ፈረስ መካከል በዚህና በዚህ አድርጎ ወጥሮ በዛ ልክ ሰማዕትነትን የተቀበለው apostolic tradition ን ስለ apostolic succession ም ጭምር የጻፈው ማለት ነው። እሱ apostolic tradition ምን ይላል? ስርዓቱ የጥምቀት ስርዓትን ሲያስቀምጥ ባለፈውም አንስተናል። ይህንን Apostolic Tradition chapter 21 verse 4 ላይ "And they shall baptize the little children first"፣ መጀመሪያ ህፃናቶች ይጠመቁ ይላል። Okay፣ "And if they can answer for themselves, let them answer"፣ በራሳቸው መመለስ የሚችሉ ህፃናት ከሆኑ እነሱ ቀድሞ ይመልሱ። "But if they cannot, let their parent or someone from their family answer for them"፣ ስለ እምነታቸው ምናቸው ወይም parent ኣቸው ወይም family ያቸው ይግለጹላቸውና ይጠመቁ። ስለዚህ completely ጥምቀትን ያን እንግዲህ መቼ የነበረ ነው ይህንን የምንናገረው? 170 እስከ 230 ባለ ውስጥ ያለው አባት ነው። Early church father ውስጥ ያሉት አንዱ ነው ማለት ነው። So ይህንን በግልጽ ያስቀምጣል። ስለ ህፃናት ጥምቀትም obviously የቤተ ክርስቲያንም መሰረቷ ነው። ሌላኛው ቤተ ክርስቲያን ማለት በተለይ የመጨረሻ ያነሳት 5 ደቂቃ ይጨመረ ብሎ አልነበረም? አንተ የሜሎስን አሳይ፣ እኔ ደግሞ አንዳንድ ጥቅሶችን ልጨምር። እሱ part በጣም ነው ያሳቀኝ። የሆነ
ቋንቋው ይጣልኛል ብሎ እኮ ከባድ ነው ብቻ እስኪ።
አንተ የሜሎስን አሳይ፣ እኔ እንትን በቃ just እንትን በቃ የመጨረሻ የመሸነፍ እንትን ሲሰማ ግዴታ እንትን መሆን ነው። አንድ 5 ደቂቃ እንድትጨመር ነው የታሰበው ማለት ነው። እና ግን ሙሉ በሙሉ
አለ ዲያቆን።
ቃለ ሕይወት ያሰማልን። መሀል ላይ ስልክ ገብቶብኝ ነው። በእውነት ደስ ይላል። ብቻ ይጸናል። እግዚአብሔር ይስጥልን።
Okay፣ እሺ።
የሆነ ሰዓት ላይ 2 ደቂቃ ትሰጡኛላችሁ። እሺ፣ የሆነች ቦታ ላይ ትንሽ ነገር ማለት እፈልጋለሁ። እስቲ በሉ።
ዲያቆን mute አድርግልናል። አለ ብሬ?
አለው ልደቴ።
አለ ነከስ ሀሳብ ስጥ። እናንተም ወደ ሌሎቹ ሰዎች እንሄዳለን። ተከታ ነበርክ? ውይይቱ ላይ ሙሉ ነበርክ? እያየህ ነበር?
እየሰማው ነበርኩኝ። ያው የብዙ ጊዜ የተለመደ አይነት ክርክር ነው። ቃለ ሕይወት ያሰማልን።
በእድሜ በጤና ይጠብቅልን። ምናልባት ያው እኔ ብዙ የምለው ነገር የለኝም። ብዙ ወንድሞች ብዙ ሀሳቦችን አንስተዋል። ነገር ግን ይሄ ሐዲስ ኪዳን ብቻ ማለትም ይሄ B ውን part ብቻ ነው ወይስ A ውን part ያምኑታል መጽሐፍ ቅዱሱን ራሱ የሚል ነገር እኔ ብዙ ጊዜ ያው እንትን ጥርጣሬ ያለኝ እነሱ ላይ። ምናልባት አንደኛ የእኛ ሀገር ፕሮቴስታንት በተለየ መንገድ የብሽሽቅ ሃይማኖት እንደሆነ ነው የማስበው እኔ። በእያንዳንዱ ጉዳይ ላይ ይሄ ኦርቶዶክሳውያንን ከማስቀየም ወይ ደግሞ ምናልባት ኦርቶዶክሳውያንን attack ያደረጉ ከመሰላቸው በዚያ ልኬት ነው የሚያስቡት እንጂ መጽሐፍ ቅዱሱንና ምናልባትም ወደኋላ ሄደው የእነሱንም ጭምር መስራቾች የሚያምኑ የሚከተሉ አይመስለኝም። የህፃናትን ጥምቀት እንግዲህ የማያምኑ ናቸው ወይ ደግሞ ይሄ ራሳቸውን መግለጥ የማይችሉ፣ ራሳቸውን የማያውቁ ናቸው ብሎ ስለሚያስቡ ህፃናት መጠመቅ የለባቸው የሚል argument ያነሳሉ። ያንን ቅድም ብዙ ወንድሞች ያነሱት ነበረ። ምናልባት ግን ይሄ በሐዲስ ኪዳን የተጀመረ፣ በሐዲስ ኪዳን ብቻ ያለ፣ በእርግጥም ህፃናት ራሳቸውን ስለማያውቁ ወይ ደግሞ ሰው በእድሜው አድጎ እኔ እንዲያ ነኝ ብሎ ራሱን እስኪገልጥ ድረስ ያለው ነገር ነው። ከዚያ በኋላ ነው ሰው ስለ ሃይማኖት ማውራት የሚችለው ወይ ደግሞ ስለሚያምንበት ነገር ማውራት የሚችለው፣ ስለ ኪዳን ማውራት የሚችለው የሚል ነገር ብዙ ጊዜ የሚያነሱት ነው። ወደኋላም ተመልሰን ግን ምናልባት ዘሌዋውያን ላይ ያለውን የእስራኤል ልጆችም ወደ እግዚአብሔር ኪዳን የሚገቡበትን ወይ ደግሞ ወደ እግዚአብሔር ልጅነት የሚገቡበትን ስናይ በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ ነው የሚለው ኦሪት ዘሌዋውያን ምዕራፍ 12 3ም ላይ፣ እንዲሁም ዘፍጥረት 17 11ም ላይ እንደዚሁ ያነሳልና ስለዚህ አንድ ህፃን በስምንተኛው ቀን ነው የሚገረዘው። ምናልባት እኛ ደግሞ በኦርቶዶክሳውያን አስተምሮ በ40ና በ80 እናጠምቃለን። ከ40 ቀንና ከ80 ቀን ህፃን በእርግጠኝነት የ8 ቀን ህፃን ያንሳል። ስለዚህ አንድ ህፃን በስምንተኛው ቀን ልጁ ይገረዝ፣ ከእስራኤላውያን ወገን ሆኖ የይሁዲነትን እምነት ወይ ደግሞ የእግዚአብሔር ልጅነትን ኪዳን እንዲቀበል በስምንተኛው ቀን ይገረዝ ይላል። የ8 ቀን ልጅ የሚያውቀው እውቀት አይኖረውም፣ ያለው መረዳት የለውም። በእርግጠኝነትም ቅድም እንደ የቀናት ቆጠራ ወይ ደግሞ የእድሜ ልዩነትን መውሰድ ብንፈልግ የ8 ቀን ልጅ ከ40ም ከ80ም ቀን ልጅ ያነሰ ነው ማለት ነው። ስለዚህ የ8 ቀን ልጅ ተገርዞ ግን የእግዚአብሔር ልጅ ይሆናል። ማን ነው የሚያስገርዘው? ማን ነው የሚገርዘው የሚለውን ነገር ካየን በወላጆቹ እምነት በኩል እንጂ በራሱ ልጅ ራሱን ገልጦ ራሱ መገረዝ ፈልጋለሁ፣ የይሁዲን እምነት መቀበል ፈልጋለሁ፣ የእግዚአብሔር ልጅ መባልን መሆንን ፈልጋለሁ ብሎ ሳይሆን እንዳልሆነ ምናልባት እንግዲህ ከመጽሐፍ ቅዱስ እንረዳለን። ይሄ በብሉይ ኪዳን በግዝረት በኩል ነው ሰው ወደ እግዚአብሔር ልጅነት ይገባ የነበረው። ያንን ግዝረት ግን በሐዲስ ኪዳን ጥምቀት አድርጎታል። ስለዚህ እዛው ብሉይ ኪዳን ላይ የነበረ አምላክ እንጂ አዲስ አምላክ በሐዲስ ኪዳን አልተቀበልንም። የተለያዩ አማልክት፣ በብሉይ ኪዳን የነበረ ሌላ አምላክ፣ በሐዲስ ኪዳን ደግሞ ሌላ አምላክ ተቀብለን አይደለም። ያው የብሉይ ኪዳን አምላክ፣ ብሉይ ኪዳን ይሄ እንዲያውም እንግዲህ በነገረ መለኮት ትምህርት ቤት the Old Testament, the New Testament veiled in the Old Testament, the Old Testament revealed in the New Testament ነው። ይሄ ሐዲስ ኪዳን በብሉይ ኪዳን ማህፀን ውስጥ ነበረ። ብሉይ ኪዳን ደግሞ በሐዲስ ኪዳን ተገልጧል። ስለዚህ በብሉይ ኪዳን ማህፀን ውስጥ የነበረችው ሐዲስ ኪዳን ናት የተገለጠችው። ያንን ይሄ ቆላስይስ ምዕራፍ 2:11 ላይ ቅዱስ ጳውሎስ የስጋንም ሰውነት በመግፈፍ፣ መገረዝን ማለት ነው፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ የተገረዛችሁ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ብሎ ይላል። ስለዚህ ያ ገላትያም ላይ እንደዚሁ ቅዱስ ጳውሎስ ያነሳዋል። ያኛው በብሉይ ኪዳን የነበረው ግዝረት በሐዲስ ኪዳን ደግሞ በጥምቀት ተቀይሯል። ስለዚህ gateway ነው ወይ ደግሞ መግቢያ በር ነው ማለት ነው ጥምቀት ወደ እግዚአብሔር ልጅነትና ያንንስ ብሉይ ኪዳን ላይ የነበረውን የእግዚአብሔርን አሰራር ይቀበሉታል ወይስ አይቀበሉትም እነዚህ ሰዎች የሚለውን ነገር አንዳንድ ጥያቄ ይሆንብኛል። ዞሮ ዞሮ ግን ለመቀበል ሳይሆን ለመከራከርና ኦርቶዶክሳውያንን attack ያደረጉ ከመሰላቸው ሀሳቦችን አንስቶ ከመከራከር የማያልፉ ጉንጭ አልፋ ክርክር የሚያበዙ ሰዎች ናቸው። ስለተነሳው ሀሳብ ስለሰጠው ማብራሪያም እንግዲህ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ክብር ይስጥልን ሁላችን።
አሜን። ቃለ ሕይወት ያሰማልን። መምህር ብሬ እናመሰግናለን ለሰጠን ሀሳብ፣ እግዚአብሔር ያክብርልን። Okay፣ አኬ ወይ ሰሙ እስካሁን ከቅድም ጀምሮ ቁጭ ብሎ ነበረ እና ተነጋግራችሁ ከፈቀደልህ ሰሙ አኬ ትቀጥላለህ።
ያማል ኧረ ግድ ነው፣ ሰሙ ነው የምንሰማው እንጂ እኔ ከጨረሱ በኋላ ነው እንደ 2 ደቂቃ ምናምን ወይም ደግሞ እነሱ እንዲያነሱትም ማድረግ ይቻላል። Necessarily እኔ መሆን አይጠበቅብኝም። አሁንማ ሰሙ ነው ከታች ራሱ እሺ አይሉኝም። ልግባ ያለ ራሱ እንዴ ሰሙ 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 ይላል። አንተ ምንድን ነው ሰሙ አሳርፍልን እንጂ ጓደኞችን ምንድን ነው?
ሰሙሻ ቀጥል brother።
አይ በነገራችን ላይ እኔ discussion ኑ በጣም ገርሞኝ ስለነበረ ነው እና ጥምቀት ለድህነት ተብሎ በተጀመረው discussion ውስጥ የሚያስቀው ነገር የህፃናት ጥምቀት ላይ ያለቀ።
እና ብዙ ጊዜ ልታርመው ሞክረህ ነበረ። ያው focus ያደረገ የነበረው የህፃናት ጥምቀት ላይ ነው። በነገራችን ላይ በጣም እሱ Saint ኢሬኒየስ ላይ ወይም ቅዱስ ኢሬኒየስ ጋር መጥቶ ሲያወራ ነበረ እና እሳቸው እንዲህ አላሉም። የመጀመሪያው በነገራችን ላይ recognize ያደረጉት በመጽሐፍ ደረጃ ቅዱስ ኢሬኒየስ ናቸው የህፃናት infant baptism ን። በነገራችን ላይ infant baptism የጨቅላ ህፃናት ጥምቀት ነው። Infant የምንለው ጨቅላ ህፃናትን ነው እና የጨቅላ ህፃናት ጥምቀትን ለመጀመሪያ ጊዜ recognize ያደረጉት እሳቸው ናቸው እና ከዛ በኋላ ነው ያው እሳቸው ያው Against Heresies book 2 chapter 22 number 4 ላይ እሳቸው ናቸው recognize በጽሁፍ ደረጃ እንኳን የህፃናት ጥምቀት የግድ ህፃናት ጨቅላ ህፃናት መጠመቅ አለባቸው የሚለውን issue ያነሱት። እና ከዚያ በኋላ ከእሳቸው በኋላ የተነሱ አለ እነ ኦሪገን፣ በሶስተኛው መቶ ክፍለ ዘመን ላይ እነ ኦሪገን ተነስተዋል። ከዚያም በኋላ Saint Cyprians ተነስተዋል። ከዚያ በኋላ የካርቴጁ ማለት ነው። ካርቴጅ የምንለው ያው በአማርኛ ክርታና እያለን የምንጠራው ነው እና ያው አሁን ላይ ምንድነው ቱኒዚያ ምናምን የሚባልበት ወደዛ አካባቢ ናቸው። ክርታና እየተባለ ድሮ የሚጠራው። እሳቸው በሶስተኛው ክፍለ ዘመን እና ቅዱስ ዮሐንስ አፈወርቅም ጆን ክሪሶስቶም በአራተኛው ክፍለ ዘመን ስለ infant baptism በስፋት ሲያስተምሩም ሲጽፉም ነበር እና ብዙ ጊዜ ይሄ በህፃናት ጥምቀት ዙሪያ ብዙ ጊዜ ተነስቷል። ከነሱ በኋላ እነ Augustine of Hippo ም ተነስቷል። Augustine of Hippo ብዙ ጊዜ የምናውቀው ያው የ Manichaeanism ተከታይ የነበረው latterly ሮም ሄዶ ከሮም ሊቀ ጳጳስ ክርስትናን ተቀብሎ በእሳቸው ተጠምቆ መጥቶ የሂፖ የምትባል አገረ ግዛት ሊቀ ጳጳስ የነበረው latterly ያው አሁን ላይ የካልቪኒዝም እምነት እንትን ምስረታ ዋና እንትን የነበረው Augustine of Hippo ራሱ ስለ ህፃናት ጥምቀት እሱም ጽፏል ብዙ። እና ሌላኛው ነገር ደግሞ council ኦች ተካሂደው ነበረ። Council of Carthage አራተኛው የካርቴጅ ጉባኤ ላይ፣ አምስተኛው የካርቴጅ ጉባኤ ላይ እና የሚሊየም ሁለተኛው ጉባኤ ላይ በ infant baptism ዙሪያ በጣም አስረግጠው ህፃናት ጨቅላ ህፃናት መጠመቅ አለባቸው ብለው ከቀደሙ አባቶች ስለ ህፃናት ጥምቀት ወይም ስለ ጨቅላ ህፃናት ጥምቀት አስረግጠው ነው even if በ council ደረጃ አስረግጠው አስቀምጠዋል። እና ሲጠራ የነበራቸውን አባቶች ራሱ እርግጠኛ ሆኖ አልነበረም ሲያወራቸው የነበረው። ኤሬኔስ ብሎ ቅዱስ ኤሬኔስ በ infant baptism ዙሪያ ምን እንዳወሩ ራሱ አያውቅም ልጁ። All in all እኔ በቀደምም ከታች ስጽፍ ነበር እና በቀደም የሰማትን ነገር ነው ይዞ የመጣት እዚህ ጋር። እና በቀደም hint ሲሰጡት ነበረ ስለ ቅዱስ ኤሬኔስ book ኡን አኬ ነበረ በሰዓቱ እና ጠቅሶለት book 2 ላይ chapter እያለ ጠቅሶ እሷን ይዞ መጥቶ በዛ ላይ የራሱን argument ሲመሰርት ባለፈው እሷን ራሱ ይዞ መጣ ዛሬ። እና just በቀደም ገብቶ ባይወያይ ዛሬ ምን ሊያወራ እንደሚችል ያው እግዜር ይወቀው። አንዳንድ ጊዜ ምን አለ መሰላችሁ እንዲህ አይነት ሰዎችን አንድ ማፈመስም ጥሩ አይደለም ብዬ አስባለሁ። በቃ አሁን ይሄን ልጅ በቃ ይሰቅሉታል። በቃ አዋቂ የሆነ ነገር አንዳንድ ነገሮችን አውርቶ እነሱ የማያውቁትን ነገር ስላወራ በቃ ትልቅ ነገር በቃ ብዙ ነገር የሚያውቅ ይመስላችኋል። እና all in all ፕሮቴስታንቶች መንቃት አለባችሁ። በነገራችን ላይ አሁን የምንጠራቸውን ስሞች እየገባችሁ search አድርጉና ወንድማችሁ የጠቀሳቸውን ስሞች search አድርጉት። ግቡና ኢንተርኔት ላይ ግቡና ጽፋችሁ search አድርጉት። እሱ የጠቀሳቸው አባቶች በጠቅላላ infant baptism ን support ያደርጉታል። Even የሚቃወም ራሱ አባት የለም። እና በዚህ ዙሪያ ብታወሩ ደስ ይለኛል። አመሰግናለሁ። ብዙ ጊዜ ማልውሰድ።
ሰሚን እናመሰግናለን። ቃለ ሕይወት ያሰማልን። አኬ የሀሳቡን ይስጥና ኦርቶ ክርስቶስ ወደ አንተ እመጣለሁ ከይቅርታ ጋር።
እሺ እንትን ቆይ ችግር የለም በቃ እሺ መጠበቅ እችላለሁ። ማን የቀረው? አቡሻ ነው። አቡሻ ስለሆነ በቃ አቡሻ ይቀጥልና እላለሁ።
Okay፣ ቀጥል ቀጥል።
ችግር የለም ችግር የለም። No, no, no፣ ስለመቆየት ስለምችል ነው። ሰውዬ ቀጥል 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 እንዳትለኝ።
Okay እሺ። አኬ ሀሳብን ሳትሰጥ ግን እንዳትወጣ አደራ፣ ላጥ እንዳትል። አቡሻ
አለ። እሺ።
እሺ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። Really really የተወሰነ አጭር ሀሳብ ልስጥና ቦታ ለቃለሁ። For the most part ይኸውላችሁ debate ኡ እንግዲህ አቋሙን እንዳታውቅበት የሆነ flip flop ሲያደርግ እንደነበር ነው እኔ ብዙ ጊዜ ታየኝና ትክክል specifically እሱ ሀሳቡን ይዘህ address እንዳታደርገው አድርጎሃል ብዬ አስባለሁ እንደኔ አስተሳሰብ። Anyways ግን during cross examination ጥያቄና መልስ ላይ የሆነ insist ያደረገባቸውን ወይ የሆነ ሊሰራቸው የፈለጋቸውን ነገሮች አንዴ ልናገርና ልጨርስ። ምንድን ነው እሱ? የሐዋርያት ሥራ ምዕራፍ 10 ላይ ያለውን የቆርኔሌዎስን ቤተሰብ እዛ አካባቢ ላይ የጠየቀህ ጥያቄ አለ። እዛ ላይ የሆነ ሊሰራው የፈለገው ነገር አለና ምንድን ያለህ ያው ከጥምቀት በፊት ድነት አለ ብለህ ታስባለህ ወይ ነው ያለህ። እንደዚህ አይነት ጥያቄዎች ማብራሪያ የሚፈልጉ ነገሮች ናቸው። ለምን? Circumstance ስለሚወስናቸው፣ እንደየሁኔታው ስለሚወስናቸው ወይ ስለሚወሰኑ ማብራሪያ የሚፈልጉ ጥያቄዎች ናቸው እነዚህ እንደዚህ አይነት ጥያቄዎች። በነገራችን ላይ የካቶሊክ ቤተክርስቲያን catechism ላይ እንዲህ የሚል ነገር ተቀምጧል። ለምሳሌ አሁን "God bounds salvation to the sacraments, but he himself is not bound to them itself." እግዚአብሔር ድነት የሚገኝባቸውን ነገሮች በሚስጢራት በኩል እንዲሆኑ ወስኗል። እግዚአብሔር ግን ሰውን ለማዳን በእነዚህ ሚስጢራት ብቻ አይወሰንም። ምን ማለት ነው? Baptism ይሁን ወይ ሚስጢራት ይሁኑ መደበኛው እንጂ ብቸኛው አይደለም። ለዛ ነው አባቶቻችን ለምሳሌ አሁን genuine faith የነበራቸው፣ ትክክለኛ እምነት የነበራቸውን ግን የመጠመቅ ዕድል ያላገኙትን ሰዎች baptism of desire የፍላጎት ጥምቀት ተጠምቋል፣ ሰማዕታትን ቢሆኑ የደም ጥምቀት ተጠምቀዋል ብሎ የሚያስቀምጡት ማለት ነው። So ፕሮቴስታንት mindset የሆነ dichotomy ስለሆነ፣ በተቃርኖ የተሞላ ስለሆነ፣ ወይ እምነት ወይ ጥምቀት፣ ያመነ ጥምቀት አያስፈልገውም፣ የተጠመቀ እምነት አያስፈልገውም የሚል potentially እንትን የማይፈልጉ ነገሮች፣ ልዩነት የማያስተናግዱ ነገሮችን፣ distinction የማያስተናግዱ ነገሮችን distinction ያመጡባቸዋል ማለት ነው። Anyways የቆርኔሌዎስ ቤተሰብ አካባቢ የሆነው ነገር ምንድን ነው? ቆርኔሌዎስ የሚባል በእግዚአብሔር የሚያምን ጸሎተኛ፣ መጽዋዕት የሚፈጽም ሰው ነበረ። So እግዚአብሔር በራእይ ታየው፣ በመልአኩ በኩል ታየውና በሰምዖን ቁርበት ፋቂ ቤት የተቀመጠ ሰው አለ፣ እርሱ ልታደርግ የሚገባህን ነገር ይነግርሃል አለው ቅዱሱ መልአክ። በዛው መጠን በዛው ምዕራፍ ላይ ደግሞ ለጴጥሮስ በሸማ የወረደ ለአይሁዶች የማይፈቀድ፣ በሙሴ ሕግ የማይፈቀድ እንስሳትን መንፈስ ቅዱስ አርደህ ብላ ይለዋል። So ጴጥሮስ እኔ የረከሰ ነገር አልበላም አለ። ምንድን ነው ትርጉሙ የዚህ ነገር? አይሁዳዊ ትምክህተኝነት። ለምሳሌ አሁን አይሁዶች የእግዚአብሔር ሕዝቦች እንደመሆናቸው፣ የአብርሃም የስጋ ልጆች እንደመሆናቸው ከአሕዛብ እንበልጣለን ብሎ ያስባሉ። So እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ድነቱን ለዓለም ሁሉ እንደጠራ፣ አሕዛብን ለመሰብሰብ እቅድ እንዳለው ሲናገር ለጴጥሮስ ይህን ራእይ ያሳየው። በነገራችን ላይ መንፈስ ቅዱስም በቆርኔሌዎስ ቤተሰብ ላይ የወረደው ከነ ጴጥሮስ እንደማይለዩ ለማሳየት ነው። ምን ማለቴ ነው? በእግዚአብሔር ፊት ለፊት ልክ ቅዱስ ጳውሎስ እንደሚናገረው እግዚአብሔር ደግሞ የአይሁዶች ብቻ አምላክ ነውን? አይደለም፣ የአሕዛብም ነው የሚለውን ለማጠየቅ ለማሳየት ነው። በነገራችን ላይ መንፈስ ቅዱስ የወረደባቸው። So ባጭሩ መንፈስ ቅዱስ የወረደባቸው እግዚአብሔር አሕዛብንም እንደ አይሁዳውያን ሁሉ ለድነት እንደሚጠራ ለማሳየት ለምልክትነት መንፈስ ቅዱስ ወረደበት። So ምን አይነት assume አረገ? መንፈስ ቅዱስ ስለወረደበት አስቀድሞ ድኗል የሚል presupposition ያዘ ማለት ነው። ይሄ reading your theology into the Bible የሚባለው ይሄ exegesis ም አይደለም። በነገራችን ላይ eisegesis ነው የሚባለው። ይሄ እምነትህን ወይ አመለካከት አንድ ከድምዳሜ induction የሚባል አለ አይደል? ከድምዳሜ ወደ specific ስትሄድ እንደዛ ነው የሚሆነው በነገራችን ላይ ማለት ነው። So አንዱ ይሄ ነው። በቃ የመጽሐፍ ቅዱሱን ሀሳብ በትክክል ማግኘትህን የምታውቀው በአንድ ጥቅስ ላይ ጥቅሱ ከዚህ በፊት ወይም ደግሞ ያ የመጽሐፍ ቅዱሱ ክፍል ከዚህ በፊት እንዴት ባለ መልክ ሲታመን መጥቷል ብለህ ስታንዳርድ ካልያዝክ በስተቀር አንድ ጊዜ እያንዳንዱን ጥቅስ ወይም ደግሞ የቤተ ክርስቲያን አባቶችን annihilate ስታደርግ፣ exclude ስታደርግ ከራስህ ትርጓሜ ብቻ ነው ፊት ለፊት የምትቆመው። የተከሰተውም ነገር ይሄ ነው። እግዚአብሔር ይስጥልኝ።
በእውነት እግዚአብሔር ያክብርልን አቡሻ፣ በጣም እናመሰግናለን። ቆንጆ ማብራሪያ የሰጠው እግዚአብሔር ያክብርልን። ደስ የሚል ነገር ነው የተናገርከው።
Okay፣ መዝሙር ያሬድ ቅድም ሀሳብ ስታል በእርግጥ ያ የተነሱት ሀሳቦች ላይ እንደ አጠቃላይ ሌላ የምትጨምረው ሀሳብ ካለ እድሉ ልስጥህ ያሬድ እስኪመለስ ድረስ እንትን ነው።
አይ፣ አኬ እድል ያገኝና አኬ በተሻለ መልኩ ያብራራዋል ብዬ አስባለሁ። በተለይ ብዙ ጊዜ የምትነሳ ስለሆነች ሁላችሁም ሀሳብ እንድሰጡበት ነበር ቅድም የጻፍኩት። እሱ ምንድን ነው? የመንፈስ ቅዱስ አስቀድሞ መውረድ መዳን ማረጋገጥ ነው ወይ? ብዙ ጊዜ የምትነሳ ስለሆነች ማለት ነው። እና እሱን አኬ በደንብ አድርጎ ቢያስተምረን ከኔ በተሻለም ስለሚያብራራው ስለሚያስተምረን አኬ እድል ያገኝ። ጊዜ ይስጥልኝ።
Okay፣ እሺ።
ኧረ የሆነ ነገር በልበት ያሬዶ ተው።
ናቲን አላየሁትም፣ አስገባለሁ፣ ችግር የለውም። ናቲ ከታች አለ እንደሌሉት።
ያሬዶ የተወሰነ ቢልበት ጥሩ ነበር። እሺ፣ ዝም ብዬ ትንሽ ነገር ልበል መሰለኝ። ይሰማል ድምጼ?
አዎ፣ ይሰማል።
ምንድነው የተወሰነ ልነካው ያሰብኩትን ሀሳብ በሚያስገርም ሁኔታ ያው ነኩት ነገር መምህር ብርሃኑና አቡሻ ነኩት። የህፃናት ጥምቀት ዋናው concept በመጽሐፍ ቅዱስ ምንድን ነው የሚለውን ዝም ብዬ አጭር ነገር ብቻ ልናገር ነበረ። ማለት የእግዚአብሔር ሕዝብ ከሚለው ሀሳብ አንጻር እና አቡሻ ደግሞ የነካው የቆርኔሌዎስ ቤተሰብን እና ይሄ ከመንፈስ ቅዱስ አንጻር አሁን ያሬዶ የሚያነሳው እሱን ነው። በእርግጥ እነሱን ለመንካት ነበረ፣ already ነክተውታል። እንግዲህ ዝም ብዬ ምናልባት የተወሰነ እንደሆነ እንድታስታውሱት ያህል ብቻ ትንሽ ነገር ልበላችሁ በሚለው ነው። እነሱ ያሉትን ነው እንግዲህ መድገም የሚሆንብኝ። በእርግጥ እንግዲህ አሁን የህፃናት ጥምቀት በመጽሐፍ ቅዱስ ምን መሰላችሁ ዋናው ሀሳቡ አሁን ህፃናት መጠመቅ አለባቸው ምናምን የሚል እንደዚህ ቃል በቃል የተጻፈ ነገር of course የለም። ያው ቃል በቃል እያንዳንዱ ነገሮች የሆነ እኛ በምንፈልጋቸው አማርኛዎች ይጻፉልን አንልም። ልክ ይሄ የሙስሊሞች አይነት አጠያየቅ አለ። ኢየሱስ ራሱ ቃል በቃል እኔ አምላክ ነኝ አምልኩኝ የቱ ጋር ነው ያለውና እና እኔ አምላክ ነኝ አምልኩኝ ብሎ ቃል በቃል እንደዛ ብሎ ጌታችን ኢየሱስ ባይናገርም አምላክነቱን ግን ተናግሯል። ያው ተናግሯል። ስለዚህ አሁን የህፃናት ጥምቀት በመጽሐፍ ቅዱስ ላይ ያለው አለ፣ ግን በምን መልኩ ነው የምንረዳው? ይሄ biblical የሆነውን መጽሐፍ ቅዱሳዊ የሆነውን የህፃናት ጥምቀትን ትምህርት እንዴት ነው የምንረዳው? ቅድም መምህር እንደተናገሩት ነው። እንዴት ነው በብሉይ ኪዳን አሁን የእግዚአብሔር ሕዝብ የሚባል ነገር አለ። Okay፣ ምን አለ? የእግዚአብሔር ሕዝብ በብሉይ ኪዳንም በሐዲስ ኪዳንም። በብሉይ ኪዳን ያለው የእግዚአብሔር ሕዝብ እስራኤል ነው። እስራኤል nation ኑ እንደ nation የእግዚአብሔር ሕዝብ ይሆንና ይሄ እንግዲህ አይሁዳውያን ማለት ናቸው። ሰው አንድ ሰው ወደዚህ ሕዝብ ለመጨመር የእግዚአብሔር ሕዝብ ነው፣ የኪዳን ሕዝብ ነው። ያ ሕዝብ የኪዳን ሕዝብ ነው። እስራኤላውያን የኪዳን ሕዝብ ናቸው። ሰው ወደዚህ ሕዝብ ሰው መጨመር ቢፈልግ ማሟላት ያለበት ሁለት ነገር አለ። ሁለት መሰረታዊ ነገር አለ። አንድ ትልቅ ሰው ለምሳሌ ወደዛ ህዝብ ለመጨመር፣ ይህ ህዝብ እንዳልኳቸው የእግዚአብሔር ህዝብ ነው። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል ታላቅ ህዝብ ነው እስራኤል ህዝቡ እንደ ህዝብ። እና እግዚአብሔር አምላክ ማነው ለአብርሃም የሰጠው አንድ ትእዛዝ አለ። ምንድን ነው? ያው ግዝረት ነው። ግዝረቱን ያው ገርዝ ነው። አብርሃም በሰዓቱ ትልቅ ሰው ነው፣ ሽማግሌ ነው። ራሱን ተገርዟል። ካደገ በኋላ እሱ ለምን ካደገ በኋላ ስለሆነ የተሰጠው ይህ ትእዛዝ። ልጁን ግን በ8 ቀኑ ይገርዛል በህፃንነቱ። እና ሲገረዝ በኪዳን ውስጥ ይጨመራል። Okay፣ የተገረዘ ሁሉ በኪዳኑ ህዝብ ውስጥ ይጨመራል። እንዳትረሱ። ዋናው ቁም ነገሩ ሀሳቡ ያለው የሚያጠነጥነው እዛ ጋር ስለሆነ የተገረዘ ሰው በእግዚአብሔር ኪዳን ውስጥ ይገባል። ያልተገረዘች ነፍስ ግን ከኔ ተለይታ ትጥፋ ይላል ራሱ እግዚአብሔርም። ያልተገረዘ ግን ያቺ ነፍስ ከኔ ተለይታ ትጥፋ ይላል። ስለዛ ወደዛ ወደ እግዚአብሔር ህዝብ መጨመሪያው ግዝረት ነው። አሁን አንድ ትልቅ ሰው ካደገ በኋላ ወደዚህ እምነት ለመግባት ቢፈልግ፣ ወደዚህ ወደ ህዝቡ ወደ ህዝብ እስራኤል መጨመር ቢፈልግ፣ ወደ ይሁዲነት መግባት ቢፈልግ፣ ወደ ይሁዲነት መግባት አለ አይደለ? ሐዋርያት ሥራ ምዕራፍ 2 ላይ ለምሳሌ ወደ ይሁዲነት የገባን ብለው እንደተናገሩት ለመግባት ምን ያስፈልጋቸዋል? መሰረታዊ የሆኑ ሁለት ነገሮች። አንዱ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን confess ማድረግ አለባቸው፣ ማመን አለባቸው። በእግዚአብሔር በአብርሃም በይስሐቅ በያዕቆብ አምላክ ማመን አለባቸው። ሁለተኛው ደግሞ መገረዝ አለባቸው። ሳይገረዙ መግባት አይችሉም። በግዝረት ነው ራሱ ከአሕዛብም የሚለዩት፣ ተለይተው በእግዚአብሔር ሕዝብ ውስጥ የሚገቡት። የእግዚአብሔር ሕዝብ ውስጥ ቆላፋ የለም፣ okay፣ ያልተገረዘ የለም። ስለዛ መገረዝ አለበት። Okay፣ አንድ ትልቅ ሰው ከሆነ የምርም ልክ እንደዚህ confess ማድረግ አለበት። ማለት አዎ ምንድነው አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ማመን አለበት። ህፃናትስ ግን ማለት የአይሁዳውያን ልጅ ሲሆኑ በዛው የእግዚአብሔር ሕዝብ ብያቸው አልነበረ? በዛው በእግዚአብሔር ሕዝብ ውስጥ የሚወለዱ ህፃናትስ እንዴት ነው ለእነሱስ ያለው ስርዓት ከተባለ ተገርዘው ነው የሚጀምሩት። ይገረዛሉ። ከዛ በኋላ በእምነቱ እያደጉ ይሄዳሉ። አያችሁ፣ በእግዚአብሔር ሕዝብ ውስጥ ያሉ ልጆች ለየት ያለ ስርዓት አላቸው። ምን አይነት ስርዓት ነው ያላቸው?
እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን እምነት confess እስኪያደርጉ እስኪመሰክሩ ድረስ ይጠበቁና ከዛ በኋላ ይገረዛሉ አይባሉም። ተገዝረው በዛው በህዝብ ውስጥ ይጨመራሉ፣ በዛው በህዝብ ውስጥ ያድጋሉ። Then ያንን የህዝቡን እምነት ይዘው ያድጋሉ ማለት ነው። የትኛውን? እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን እምነት እሱን ይዘው ያድጋሉ። በሐዲስ ኪዳን ልክ እንደዚህ ነው። በሐዲስ ኪዳንም ይህ ህዝብ ቀጥሏል። የእግዚአብሔር ህዝብ ይቀጥላል። በምን መልኩ ነው የሚቀጥለው? አስቀድሞ የነበረው የእግዚአብሔር ህዝብ መሲሁን ይጠብቅ ነበረ። መሲሁ ክርስቶስ ኢየሱስ ሲመጣ እሱን በማመን ህዝቡ ይቀጥላል። የማያምን ግን ከዛ ከግንዱ ተለይቶ ይወጣል ማለት ነው። ከዛ ከኪዳኑ ህዝብ ይቆረጣል፣ ይለያል። ህዝቡ ግን እንደ ህዝብ ይቀጥላል። ህዝቡ እንደ ህዝብ የሚቀጥል ከሆነ በሐዲስ ኪዳን ውስጥም በህዝብ ውስጥ ያሉ የሚወለዱ ልጆች ስርዓታቸው እንዴት ነው? በብሉይ ኪዳን ማመንና ግዝረት ነበር። አሁን ደግሞ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ በማመንና በመጠመቅ ነው ወደ ህዝብ ውስጥ የምንጨመረው። ወደ እግዚአብሔር ህዝብ የሚጨመረው ሰው እንደዛ ነው አይደለ? ሐዋርያት ሥራ ምዕራፍ 2 ላይ ምን ይላል? ምንድነው? ቃሉን የተቀበሉም ተጠመቁ ይላል እና ተጠመቁ ዘንድ በእነርሱ ላይ ተጨመሩ ይላል። በየት? በጉባኤው ላይ። በጉባኤው ላይ ለመጨመር መጠመቅ አለብህ። ካልተጠመቅ አትጨመርም። በጉባኤው ላይ ለመጨመር ምን ማድረግ አለብን? መጠመቅ አለብን። ይሄ መረሳት የለበትም። So በሐዲስ ኪዳን ያለው ስርዓት ልክ እንደዛ ነው። በብሉይ ኪዳን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚል እምነት ነው። በሐዲስ ኪዳን ደግሞ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚል እምነት ነው። By the way ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው የሚለው እምነት ውስጥ በጣም ብዙ ነገሮች ነው ያሉት። ምን ለምሳሌ በጌታ ኢየሱስ በኩል የተገለጠው ያ ሁሉ ሃይማኖት፣ ያ ሁሉ እምነት የተገለጠውን ሁሉ አሜን ብሎ መቀበል ይጠይቃል። እና እሱን ያዝ አድርጉና እሱን አምናችሁ ስትጠመቁ ስለሆነ የምትጨመሩት ትልቅ ሰው አዋቂ ሰው ከሆነ ወንጌል ሰብኮ አሜን ብሎ ተጠምቆ ይጨመራል። በህዝቡ ውስጥ ያሉ ሰዎች የሚወልዷቸው ህፃናት ልጆች ግን ልክ በብሉይ ኪዳን ተገርዘው እንደሚጀምሩት አሁን ደግሞ እነዚህ ተጠምቀው ይጀምራሉ። ይሄ ነው by the way። በቃ ቅድም መምህር የአውግስቲንን አባባል ጠቅሰውት ነበረ። ምንድን ነው? New Testament conceived in Old Testament and Old Testament revealed in New Testament ብሎ ነበር እና ሐዲስ ኪዳን በብሉይ ኪዳን ውስጥ በጽንሰት መልክ ነበረ። ብሉይ ኪዳን ግን በሐዲስ ኪዳን reveal ሆነ፣ ተገለጠ ተባለ። ብሉይ የአዲስ ጥላ ነው እንደሚባለው ማለት ነው። እና በብሉይ ኪዳን ያለው በሐዲስ ኪዳን በዚህ መልኩ ነው የሚቀጥለው እና ይሄ ባለፈው እንዳልኳችሁ ነው። ይሄ covenantal theology ምናምን እያሉ ይጠሩታል። እንግዲህ በውጭ ያሉ theologian ኑ ምንድን ነው? እግዚአብሔር የሚገባው ኪዳን አለ። ያ ኪዳኑ የቀጠለ ነው። በብሉይ ኪዳን ያለው በሐዲስ ኪዳንም ህዝቡ እንደ ህዝብ ስለሚቀጥል ያ ነው። ከዛ ውጭ ግን አንዳንድ የሚሰጡ ጥቅሶች ደግሞ አሉ ለህፃናት ጥምቀት። ለምሳሌ ቤተሰብ እንደ ቤተሰብ ሲጠመቅ ልክ ቀደም ሲሉት እንደነበረው እና ያሬዶ ምናምን ሐዋርያት ስራ ላይ የነ ሊዲያ ቤተሰብ ሐዋርያት ስራ ምዕራፍ 16 ላይ፣ እዛው 16 ላይ ዝቅ ስትሉ ደግሞ የማን ነው የወህኒ ቤቱ ጠባቂ እርሱ ከነ ቤተሰቡ ሲጠመቅ እናያለን። የነ ቆርኔሌዎስ ቤተሰብ አንደኛ ቆሮንቶስ ላይ ቅዱስ ጳውሎስ የእስጢፋኖስን ቤተሰብ እንዳጠመቀ ይናገራል። እና ቤተሰብ ባለ ቁጥር ህፃናትን ጭራሽ ቤተሰብ ውስጥ አጋጣሚውን አልነበረም ብለን ልንደመድብ አንችልም። እና ይሄ ስርዓቱ እንደ ስርዓት አለ። ህፃናት ራሳቸው ይጠመቃሉ። ቤተሰብ ይመን እንጂ በዛው በእምነት ውስጥ ያሉ ደግሞ ህፃናት ደግሞ ተጠምቀው በጸጋ እያደጉ ይሄዳሉ ማለት ነው። የአንዱ እምነት ለሌላው ሲሆን አይተናል። By the way በመጽሐፍ ቅዱሳችን ላይ የአንዱ እምነት ለሌላው የኃጢአት ስርየት እንኳን ሲያሰጥ አይተናል። ይህ ሰውዬ እያወራ ነው እንዴ?
ቀጥል ቀጥላል።
እሺ፣ የኃጢአት ስርየትን ሲያሰጥ አይተናል። የአንዱ እምነት ማለት ነው። ልክ ማቴዎስ ወንጌል ምዕራፍ 9 ላይ እንዳለው አንድ ሽባን በአልጋ የተኛ ሽባን ይዘው መጡ። ሲመጡ ጌታችን ኢየሱስ እምነታቸውን አየ። እምነታቸውን አየና ይላል አንተ ሰው ምንድነው ደስ ይበልህ ኃጢአትህ ተሰረየችልህ አለው። ኃጢአትህ ተሰረየችልህ ምን አይቶ ነው ያለው? እምነታቸውን አይቶ ነው የሚለው። ያመጡትን ሰዎች እምነት አይቶ በአንዱ እምነት የአንዱ ኃጢአት ስርየትን ሲያገኝ እንዲህ ያለ ስርዓት እግዚአብሔር ይሰራልና ለምን ሰራ ብሎ አንዳንድ ሰው ግብ ግብ ይገባል ከእግዚአብሔር ጋር እና እሱ ብዙም አያስኬድም። ስለ ስርዓቱ እንደ ስርዓት አለ። የነ ተርቱሊያንም የተነሳውም ተርቱሊያን ልክ እንዳልኳችሁ ነው። አሁን እኛ በዚህ እንግዲህ ውጭ ሀገርም ካለኝ ነገር አላውቅም፣ ግን አሁን እኛ ጋር አንዳንድ አባቶች እናቶች ለቅዱስ ቁርባን ካላቸው ትልቅ ክብር የተነሳ እንደው ቀስ ብሎ ቢቆርብ ሰምታችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። ልትቆርብ ስትነሱ እንደው ወይ ሲያገባ ስታገባ አይሻልም አንተ ገና አይደለ ምናምን ካላቸው ፍራቻና ካላቸው ክብር የተነሳ ማነው ተርቱሊያንም የካርቴጁ ማለት ነው የቀርጣግናው ልክ በዛ መልኩ ነው የሚያስቀምጠው። በምን መልኩ እንደው ቀስ ቢባል ቢዘገይ ጥምቀቱ ያው ብዙ ጊዜ ምን አይነት እምነት ነበረ? ጥምቀት ለኃጢአት ስርየት እንደሆነ ሁሉም ስለሚያምን ኃጢአትን እንደው ከዛ በኋላ ግን ከኃጢአት መራቅ እንዳለባቸው በደንብ ስለሚያውቁም በቃ አንደኛቸውን ኃጢአትን ሰርተው በቃ የኃጢአት ስርየትን አግኝተው እንደዚህ አይነት የሚመስል ነገር በኋላኛው ክፍለ ዘመን by the way እንደዛ የሚመስል ነገር ይታያል አንዳንዶች ጋር። Even ቁስጥንጥኖስ ራሱ እንደዛ እንደሆነ ይነገርበታል አንዳንዴ፣ ማለት አርፍዶ እንደተጠመቀ አንድ የኃጢአትን ስርየትን ወደ በኋላ ላይ ባገኝ ይሻላል በጥምቀቱ በኩል ብሎ እንደዛ አድርጓል የሚሉ ሰዎች አሉ። እንግዲህ አሁን ምንድን ነው ቁም ነገሩ መያዝ ያለብን ተርቱሊያን እንደው ሲጋቡ ምናምን ራሱ የሚል ሀሳብን ራሱ ያስተጋባል። ግን ይሄ አሁን ይሄ እንደ እንትን ነው፣ ራሱ እንደ ምክር የሚመስል ነገር ነው የሰጠው እንጂ እንደ doctrine አድርጎ ያስቀመጠው ነገር በፍጹም አይደለም። Doctrine አይደለም ያስቀመጠው፣ እንደ ምክር የሚመስል ነገር እንደው ቢዘገይ ነው ያለው። እንደዚህ ያለው ደግሞ አስቀድሞ የ infant baptism ወይም ይሄ የህፃናት ጥምቀት በስፋት እንዳለ ስላየ ነው። ባይኖር ኖሮ በቃ ሲጀመርም አናጠምቅም ይል ነበር። አናጠምቅም አይልም። በነገራችን ላይ አናጠምቅም አላለም ተርቱሊያን፣ እንደው ቢዘገይ ነው ያለው። የራሱን እንደው እንደ ምክር ነገር አስቀመጠ። ግን ከእርሱ በኋላ የተነሱ እንግዲህ ከተወሰነች ዓመታት በኋላ ለምሳሌ እነ ቆጵሪያኖስ ከዛው ራሱ ከነበረበት፣ ተርቱሊያን የካርቴጅ ነው፣ ቆጵሪያኖስም የካርቴጅ ነው፣ ይቅርታ ግና ነው። ከዛው ከካርቴጅ የሆነው ቆጵሪያኖስ በጣም በስፋት የህፃናት ጥምቀትን ያስተምራል። ስለዛ የእሱ ምክር በቤተክርስቲያን ውስጥ አይጸናም ማለት ነው። Doctrine አይደለም ያስቀመጠው እንዳልኳችሁ ምክርም ስለሆነ ይሄንን እንደዚህ ያዙ። እንግዲህ ይህንን የዚህን ያህል ካልኳችሁ የቆርኔሌዎስ ቤተሰብ ጋር በተያያዘ ያው በጣም ይቅርታ እችን በ2 ደቂቃ ነው ቶሎ በ1 ደቂቃ ነው እንትን የምለው የምጨርሰው። የቆርኔሌዎስ ቤተሰብ case እንዴት ነው? አሁን አቡሻ ቅድም እንዳለው ነው። የሱም የመጀመሪያዎቹ አህዛብ ናቸው። እንግዲህ አሁን ወደ ክርስትና የሚመጡ አያችሁ፣ መጀመሪያ ሐዋርያቱ ወዴት ነው የሄዱት? ወደ እንትን ነው by the way። አሁን ጥያቄና መልስ ላይ ችግሩ ምንድን ነው? ጊዜ ኖሮ ብዙ ሀሳብ ማንሸራሸር አይቻልም። ይህን ቶሎ መልስልኝ፣ ቆይ እሺ ልመልስ። አሁን ቅድም ውይይት ላይ አይታችኋል። እሺ 1 ደቂቃ ብቻ ስጠኝና ቢያንስ ልመልስ ምናምን ሲል ልደት no አይ በቃ አልፈልግም ወደ ሌላ ጥያቄ ብሎ ሲያስቆሙ እናያለን። እና ጥያቄና መልስ ምናምን ይሄ ውይይቶች ላይ አንዳንዴ ሰዓት በጣም ውስን ስለሆነ ያዘጋል። ስለዛ ከዛ አንጻር ዋናው ሀሳቡ ምንድን ነው? ቅድም ልደት 11ኛው ምዕራፍ ላይ ይብራራል ያለው ነገር ነበር እና በቃ እሱ በጣም ጥሩ አካሄድ ነው። 11ኛው ምዕራፍ ላይ ማብራራት፣ 10ኛው ምዕራፍ ላይ የተነሳውን የቆርኔሌዎስን case እንዴት ነው የምናብራራው? የመጀመሪያው ቆርኔሌዎስ የመጀመሪያው አህዛብ ነው እንግዲህ አሁን ወደ ክርስትና ሊመጣ እና ከአይሁድ ወደ ክርስትና የመጡ ስለሆኑ እንግዲህ ሐዋርያቱም ሌሎቹም ቢሆኑ ከአይሁድ ነው ወደ ክርስትና እየመጡ ያሉት። ታስታውሳላችሁ ሐዋርያት ሥራ ምዕራፍ 2 ላይ 3000 ነፍሳት ወደ ክርስትና ሲመጡም እነማን ነበሩ? አህዛብ ነበሩ እንዲ? አይደሉም አይደል? አይሁዳውያን ናቸው። ከተለያየ አካባቢ መጡ። በዓለ 50 ላይ ወይም በዓለ ጴንጤኮስቴ እዛ ለማክበር የሄዱ ናቸው ለመስገድ ወደ ኢየሩሳሌም። እነሱ በተሰባሰቡበት ቦታ ነው ያ ነገር happen ያደረገው፣ ያ የመንፈስ ቅዱስ መውረድ እና በልሳኖች መናገር ምናምን። እነዛ ሁሉ ወደ ክርስትና ተጨመሩ። አሁን እነዚህ ሰዎች የሚያውቁት እንግዲህ አይሁዳውያን የተስፋን ቃል ይዘው ይጠብቁ አልነበረ? የተስፋው ቃል ለአይሁዳውያን ብቻ ነበር የሚሰራ የመሰላቸው እንጂ ለአሕዛብ የሚሰራ አልመሰላቸውም። ለአብርሃም ለካ ግን እግዚአብሔር አስቀድሞ ሲናገር አሕዛብ በዘርህ ይባረካሉ ብሎት ነበረ። ስለዛ በዘሩ የሚባረኩት አሕዛብም ናቸው እንጂ እንደው የሆነ አይሁዳውያን ብቻ እንደዛ አይደለም። እና እሱን አላወቁም ነበረ። ስለዛ እግዚአብሔር ምልክትን ሰጠው። ለማን? ለጴጥሮስ። አስቀድሞ ለጴጥሮስ ኧረ ልክ አሁን ቅድም አቡሻ ያለው ማለት ነው። ይሄማ ሊበላ ያልተፈቀደልኝን ኑ አለ። እግዚአብሔር የቀደሰውን አንተ የምታረክስ ማን ይባላል? እግዚአብሔር የቀደሰውን። ስለዛስ በኋላ ላይ ነው ይሄ የሚታወቀው። መቼ ነው ማለት ሐዋርያት ሥራ ምዕራፍ 10 ላይ ነው። እሺ ይሄ ታሪክ ያለው ከቆርኔሌዎስ ቤተሰብ ጋር በተያያዘ ነው። በራእይ ነው የሚያሳየው ለጴጥሮስ ወደ ቆርኔሌዎስ ሊልከው ስለሆነ ቆርኔሌዎስ ከአሕዛብ ወገን ነው። Guys እንዳልኳችሁ ከአሕዛብ ወደ ክርስትና የመጣ የለም። ስለዚህ እግዚአብሔር ቀድሶታል፣ ኧረ ተቀበል በቃ አሕዛብንም መባል ሊጀምር ነው። በፊት ህብረት አያረጉም። የተገረዙ አይሁዳውያን ያርቋቸዋል። እነዚያ ያልተገረዙት ኃጢአተኞች ይሏቸዋል፣ ያርቋቸዋል። አሁን አንድነት ኖር ነው ይሄ በመካከል የነበረውንም የጥልን ግድግዳ ፈረሰ እንደተባለ በስጋው በማንና በማን መካከል ያለውን የጥል ግድግዳ በአሕዛብና በህዝብ ማለት ነው። እሺ እንደዛ ነው። በአይሁዳውያንና በአሕዛብ መካከል ያለውን የጥልን ግድግዳ አፍርሶ ከሁለቱ አንድን አዲስ ሰውን ሰራ። ሁለቱን ያዋሃደ ይላል። አሕዛብንና ህዝብን አዋህዶ አንድን አዲስ ሰውን ምንን ክርስቲያንን የሰራ ሰው ምንድነው? ሁለቱን ሳብ አሁን እነዛን አሕዛብን ያርቋቸው ስለነበረ እግዚአብሔር አምላክ እነዛ ይርቁ የነበሩትን ቀደሰ። ስለዚህ አንተ አታርክስ ነው እግዚአብሔር የቀደሰውን፣ አንተ አትግፋ ነው ጴጥሮስን የተባለው። ለቆርኔሌዎስም እንደዚሁ ነገረው። ቆርኔሌዎስ እግዚአብሔርን እንግዲህ የሚያመልክ ምጽዋት የሚሰጥ አይነት ሰው ነበረ። መልአኩን ልኮ እግዚአብሔር እንግዲህ ገለጠለት። ሰው ምን ተብሎ ተነገረው? የምትድንበትን ነገር ጴጥሮስ ይነግርሃል ተባለ። ምን የምትልበትን እንዳትረሱ ይህችን ቃል የምትድንበትን፣ ይህን እንዳትረሱ please guys፣ የምትድንበትን ነገር ይነግርሃል ተባለ። እንዳትረሱ፣ የምትድንበትን ተባለ። ጴጥሮስ መጣ፣ ሰበከለት። እየሰበከለት እያለ መንፈስ ቅዱስ ወረደ። ምን ሰዓት ላይ ነው መንፈስ ቅዱስ የወረደው ነው? Okay፣ አሁን በጣም ከታችም comment ላይ ስትጠይቁ ነበረ። ኧረ እንዲና እንዲያ እያሉ ነው ከመንፈስ ቅዱስ ጋር ተያይዘው። አሁን ይህችን ነው ማለት ነው ለማጮህ እየሞከሩ ያሉት እዛ ሙሉ ውይይቱን ለማስረሳት እንደዛ የሚደረገው ባይዚ የሆነች የሆነች ነገር ትያዝና ውይይቱን ለማስረዳት ማለት ለማስረሳት ያው ሰው እንግዲህ እንትን ይላል፣ ይሞክራል። እና ለማንኛውም በመጀመሪያ ደረጃ ምን ሰዓት ላይ ነው መንፈስ ቅዱስ የወረደው? እንግዲህ ለመዳን ማመን ይጠይቃል አይደል? መጠመቅ ብቻ ሳይሆን ማመን የሚለውን ሁለታችንም ያስማማናል። እኛም እነሱም አይ ማመን አለብን አለባቸው የሚለው ነገር ያስማማል። ማመን አለባቸው። ለማመን ደግሞ ወንጌልን በስነስርዓት መስማት አለባቸው። መቼስ ወንጌልን በስነስርዓት ሳይሰሙ እንዲሁ ሊያምኑ አይችሉም፣ of course፣ እና ሊድኑ አይችሉም። መንፈስ ቅዱስ ግን የወረደው መቼ ነው? ጴጥሮስ ልክ መናገር ገና ሲጀምር ነው። እስቲ አንዴ የመጽሐፍ ቅዱስ ልግለጥ። ሐዋርያት ሥራ ምዕራፍ 11 ቁጥር 14 አካባቢ እስቲ አንዴ፣ ሐዋርያት ሥራ ምዕራፍ፣ ቆይ አንዴ።
ምዕራፍ ስንት? 11?
ቁጥር 13 ወር 14 እስቲ አንዴ እየገለጥኩ ነው።
እርሱም መልአኩ በቤቱ ቆሞ እንዳየው ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለውን ስምዖንን አስመጣ።
ወደ ኢዮጴ ሰዎች እሺ ልከህ ምን አድርግ አለው?
ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አንተና የቤተሰቦች ሁሉ የምትድኑበትን ነገር ይነግርሃል እንዳለው
እሺ ቆይ ቆይ ቆይ፣ አንተና ቤተሰቦች ምን የምትልበትን?
የምትድኑበትን።
እሺ፣ ሐዋርያት ሥራ ምዕራፍ 10 ላይ ደግሞ ያለው ታደርጉት ዘንድ የሚገባውን ነው ያለው። Okay፣ ሐዋርያት ሥራ ምዕራፍ 10 ላይ ታደርገው ዘንድ የሚገባውን ይነግርሃል ብሎታል። ታደርገው ዘንድ የሚገባህን። 11ኛው ምዕራፍ ላይ ደግሞ የምትድንበትን ይነግርሃል አለው። እሺ ቀጥል።
Okay፣ የምትድንበትን ስምዖን ከእርሱም መልአኩ ቤቱ ቆሞ ኢዮጴ ሰዎች ልኮ ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አንተና ቤተሰቦች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነሱም
ወረደላቸው። መቼ ወረደ አለ?
ለመናገር በጀመርኩ ጊዜ።
ለመናገር በጀመርኩ ጊዜ።
ጀመርኩ ጊዜ።
ገና ልክ ለመናገር ሲጀምር፣ ለመናገር በጀመርኩ ጊዜ፣ አሁን ወንጌልን ሰብኬላቸው ተናግሬ ጨርሼ ሳይሆን ያለው ለመናገር በጀመርኩ ጊዜ፣ ለመናገር ሲጀምር መንፈስ ቅዱስ ወረደ። ለመናገር ከመጀመር እንግዲህ መንፈስ ቅዱስ የወረደው ተመልከቱ guys፣ ለመናገር ሲጀምር ከሆነ ለመናገር ከመጀመሩ በፊት አምኖ ነበር ማለት ነው። ምክንያቱም መንፈስ ቅዱስ ከመውረዱ በፊት ማመን አለባቸው። እንደነዚህ ሰዎች አባባል ግዴታ ነው አይደለ? መናገር ሳይጀምር በፊት እንዴት አመኑ ያስብላል። አየህ፣ መንፈስ ቅዱስ የወረደው መቼ ነው? ለመናገር ገና ሲጀምር ነው መንፈስ ቅዱስ። ለምንድን ነው መንፈስ ቅዱስ በዛ ሰዓት የወረደው የሚል ግን ጥያቄ መነሳት አለበት አይደለ? በለሰው መጠየቅ አለበት። ይህንን ለምን ወረደ? ገና መናገር ሲጀምር እንዴት ወረደ? ለምን ወረደ? በአጭሩ እንዳልኳችሁ ከአህዛብ ጋር ግንኙነት የላቸውም። Even አሁን 11ኛው ምዕራፍ ላይ ይህንን ጉዳይ ጴጥሮስ የሚያብራራበት ምክንያት ምንድን ነው? ቁጥር 1 ላይ እንዲህ ይላል። የሐዋርያት ሥራ ምዕራፍ 11 ቁጥር 1 ላይ ሐዋርያትና በይሁዳም የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት፣ ከየት ወገን? ከተገረዙት አይሁዳውያን ማለት ነው። ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት ይላል። ወዳልተገረዙ ሰዎች ወደ እነ ቆርኔሌዎስ ገብተህ እራት በላህ አንተ እንዴት ብለው ተከራከሩት። አየህ፣ እንደዚህ ህብረት አያደርጉም። ስለዚህ እግዚአብሔር ምልክት መስጠት ነበረበት። አረ እኔ ተቀብያቸዋለሁ በሉ ተቀበላቸው። አይሁዳውያን እናንተ ይኸው ተጠምቃችሁ የለ፣ ተጠምቃችሁ ደግሞ ወደ አካሌ ወደ ቤተክርስቲያን ገብታችሁ የለ፣ እናንተ ብቻ ግን አይደላችሁም፣ እነሱም ተጠምቀው ወደዚች አካል መጨመር ይችላሉ። እሱን ነው እያሳያቸው ያለው። Okay፣ እሱን ለማሳየት አስቀድሞ ይሄንን ነገር አወረደ። ሲያወርድ በነገራቸው ላይ እነዛም ደግሞ እምነት ይኖራቸዋል ማለት ነው በደንብ። እነ ቆርኔሌዎስ ቤተሰብም እንዲህ ያለ በልሳን ሲናገሩ ይሄ የእግዚአብሔር ስራ ነው፣ አዎ አሜን ብሎ እንዲያምኑ ያደርጋቸዋል፣ በእምነት ያጠነክራቸዋል። በዋናነት ግን እነ ጴጥሮስ አሜን ብለው እንዲቀበሏቸው። ለዛ ነው ጴጥሮስ እዛው ጋር ልክ መንፈስ ቅዱስ ሲወርድባቸው ሲያይ ምን አለ? እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ አለ። እንዳይጠመቁ ውሃን የሚከለክላቸው ምንድን ነው? አየህ፣ የምትጠመቁት አይሁዳውያን እናንተ ብቻ ነው አይደላችሁም።
እነሱም መጠመቅ ይችላሉ ነው፣ አሕዛብም። ስለዛ ጴጥሮስ ይህን ነገር ይኸው ከእግዚአብሔር ተቀበለ እንደ ምልክት። ስለዚህ እነዚህ ደግሞ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው? አረ ምንም። ስለዚህ በጌታ በኢየሱስ ስም እንዲጠመቁ አዘዛቸው ይላል። So አሁን ተመልከቱ፣ በጌታ በኢየሱስ ስም እንዲጠመቁ አዘዛቸው። ያደርጉት ዘንድ የሚገባቸውን ይነግራቸዋል አይደል የተባለው? ታደርገው ዘንድ የሚገባህን ይነግርሃል ነበር ያለው መልአኩ። ለዛ ለቆርኔሌዎስ ሲነግረው ታደርገው ዘንድ የሚገባህን ይነግርሃል። ታደርገው ዘንድ የሚገባህን። ስለዚህ አሁን የሚያደርገው ነገር ስላለ ያ ቆርኔሌዎስ ምንድን ነው የሚያደርገው? ይኸው መጠመቅ ነው። ተጠመቅ፣ ይጠመቅ ዘንድ አዘዘው ይላል። ይህንኑ አባባል ግን 11ኛው ምዕራፍ ላይ ጴጥሮስ መጥቶ በምን መልኩ ይነገረን? የሚድንበትን ነገር እንደምንነግረው ነገረን አለ። እንደነገረው ነገረን አለ። ምን የሚልበት የሚድን ስለዛ ጥምቀቱ ጋር ነው ድህነቱ ያለው። ስለዛ ገና ከጅምሩ መንፈስ ቅዱስ የወረደበት ሰዓት ራሱ ገና ወንጌል መስበክ ሲጀምር ስለሆነ፣ ይህንን ነገር መናገር ሲጀምር ስለሆነ ያለው፣ መናገር ሲጀምር ስለሆነ የወረደው። Okay፣ የትኛውን ነገር መናገር ሲጀምር? ሐዋርያት ሥራ ምዕራፍ 10 ላይ ለምሳሌ ስብከቱ ተቀምጧል። እንደዚህ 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 እንደዛ ብሎ ሰበከ። ያ ስብከቱ ሙሉን ከጨረሰ በኋላ ሳይሆን ያንን ስብከቱን ሲጀምር ነበር የወረደው። Okay፣ ሲጀምር መንፈስ ቅዱስ ወርዷል። ስለዛ ከዛ አንጻር ልንመለከተው ይገባል። የመንፈስ ቅዱስ መውረድ በዚህ ምክንያት ነው። አሁን ከዚህ ውጭ እሺ እንደው ሐዋርያት በሚሰብኩበት ሰዓት ሳይጠመቅ መንፈስ ቅዱስ የወረደበት ሰው አለ ወይ ተብሎ ቢጠይቅ የለም፣ አንድም ሰው የለም። አንድ ማስረጃ የለም። አንዲት ጥቅስ፣ አንዲት ጥቅስ። እንደውም በተቃራኒው አምነው ተጠምቀው መንፈስ ቅዱስን ለመቀበል ሐዋርያት ሲጠበቁ አይተናል። ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ በሰማርያ ሰዎች አመኑ፣ በነ ፊልጶስ አመኑ ዘንድ ተጠመቁ። ከዛ በኋላ እነ ጴጥሮስ መጠበቅ ጀመሩ። ጴጥሮስና ዮሐንስ ዘንድ ከኢየሩሳሌም መጡ። በጌታ በኢየሱስ ስም ብቻ ተጠምቆ ነበር እንጂ በአንዳቸውም ላይ ገና መንፈስ ቅዱስ አልወረደም ነበር ይላል እና ሰው እጃቸውን ጭነው መንፈስ ቅዱስ እንዲወርድላቸው ያደረጉ ማለት ነው። ሐዋርያት ሥራ ምዕራፍ 19 ላይም እንደዚሁ አይነት ነገር እናያለን። ጳውሎስ ይመጣል። ሲመጣ ያመኑ ደቀ መዛሙርትን ያገኛል። ዮሐንስ ደቀ መዛሙርት የነበሩ ናቸው። ከዛን ግን ያመኑ በጌታ በኢየሱስ ባመናችሁ ሰዓት መንፈስ ቅዱስን ተቀበላችሁን አላቸው። No፣ ኧረ አልተቀበልንም፣ እንዳለ እንኳን አልሰማንም አሉ። ያኔ በጌታ በኢየሱስ ስም ተጠምቀው ከዛ በኋላ እጅ ጭኖባቸው መንፈስ ቅዱስን ሲቀበሉ ደግሞ እናያለን። መንፈስ ቅዱስን ለመቀበል የእጅ መጫን ራሱ ሲያስፈልግ ነው እያየን ያለ ነው። So ይሄ ብቸኛ ጥቅስ ሆኖ ብቸኛ ጥቅስ የሆነበትን ምክንያት አሁን በዚህ ምክንያት ነው። Twist አድርገው ግን ለራሳቸው ሰዎች ያጠማዝዛሉ። አሁን እንደነዚህ አይነቱን ጴጥሮስ ምን ይላል? አንዳንዶች የማን ነው ወንድማችን ጳውሎስ እንደተሰጠው ጥበብ ጻፈላችሁ ይላል። ግን አንዳንዶች ሌሎችን መጽሐፍት እንደሚያጣምሙት የእርሱንም መጽሐፍት ደግሞ እንደዚህ ያጣምማሉ ይላል። እና አሁን መጽሐፍትን ምንድን ነው ልክ ስናይ እየወሰድን ለራሳችን ለገዛ ፍቃዳቸው ያጣምማሉ ስለሆነ የሚለው እየወሰድን ለገዛ ጥፋታችን ልናጣምም አይገባም ነው። ሰው ከዛ አንጻር ልንመለከተው ይገባል። ይብቃኝ። በስመ
ቅድምም ቃለ ሕይወት ያሰማልን አኬ፣ በጣም ቆንጆ ማብራሪያ ነው የሰጠው። እኔ ቅድም ላብራራ የነበረውን ሀሳብ ወይም ልናገር የነበረውን ሀሳብ አስቀድሞ ነበር block ሲያደርግ የነበረው። At least አንድ ደቂቃ እንኳን ስጠኝ ልናገር በምልበት ሰዓት ላይ ጥያቄው እንዲመለስ አልፈለገም። ያው mislead ለማድረግ እና የተለየ ነገር ለመፍጠር እንደሆነ ያስታውቅ ነበር። እውነቱን ለመናገር ሌላ ነገር ለማድረግ እንደሆነ እና okay፣ እሺ፣ አኬ።
Normal ነው፣ by the way normal በጣም። ይሄ የዛሬ ውይይት ወንድማችን ምንም ቢያደርግ የፈለገውን ቢያደርግ እኔ ምንም አልደበረኝም። እውነቱን ለመናገር ክርስቶስን እየሰማሁኝ ውይይቱን ምንም በቃ ባያሰማ interrupt ቢያደርግ ምን ቢለ ራሱ በቃ ምክንያቱም ውይይቱ በጣም በቃ ጭራሽ እኔ እንጃ እኔ fair የሆነ ውይይትም አልነበረም። ለዛ ነው ራሱን ያሁን እንደው ቪዲዮ ማይሰራበት እንደዚህ ማለት እሱን ሊደብረው የሚችል አይነት ቪዲዮ እንደው ባይሰራ በማይደብር መልኩ ከተሰራ የሚያልኩት ራሱ ለዛ ነው።
ቅድም ባነሳው ላይ ግን አኬ
አንቺ ሴት ምን አሉኝ መምህሬ?
ምናልባት እንዲያው አንዲት ቃል ብቻ ለማለት ይሄ ከግዝረት ጋር በነሳኸው ላይ by the way ፋሲካ እንኳን ማድረግ ቢፈልግ ያልተገረዘ ፋሲካ ማድረግ አይገባም ወይ አይችልም። እና ተገዝሮ ነው ማድረግ የሚችለው ፋሲካን እንኳን ማክበር የሚችለው። እና ልክ አሁን ያልተጠመቀ ሰው ስጋ ወደሙን መቀበል አይችልም አይደል?
Yeah፣ ትክክል።
ልክ እንደዚያ።